ሰላም፣ እንዴት ናችሁ? ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ። እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ በሆኑ ጉዳዮች ላይ የተለያዩ ፕሮግራሞችን እያዘጋጀ ወደ እናንተ ይቀርባል። እንግዲህ ለዛሬ ያዘጋጀው ፕሮግራም ምንድን ነው? የማህፀን ኢንፌክሽን ወይም PID ይባላል። እንግዲህ የማህፀን ኢንፌክሽን PID ምንድን ነው የሚለውን እና መፍትሄዎቹንም እንደዚሁ መድኃኒቶችንም ይዞ ቀርቧል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። የማህፀን ኢንፌክሽን PID በመባል የሚታወቀው በሴቶች የመራቢያ ስርዓት ላይ ተጽዕኖ የሚያሳድር በሽታ ነው። የሴቶች የመራቢያ አካላት የሚከተሉትን ያካትታል። አንደኛ ማህፀን። ማህፀን ማለት ሴት ልጅ ነፍሰ ጡር ስትሆን ልጅ የሚሸከመው አካል ነው። ሁለተኛ ovary ዎች። Ovary ዎች ማለት በየወሩ እንቁላል የሚያዘጋጁ አካላት ናቸው። ሶስተኛ የ fallopian ቱቦዎች ናቸው። Ovary ን ከማህፀን ጋር የሚያገናኙ ቱቦዎች ናቸው። እንግዲህ ምናልባት ባዮሎጂ ላይ ካልረሳችሁት እነዚህ ነገሮች በዝርዝር እዛ ላይ ተቀምጠዋል። አራተኛው ምንድን ነው? ብልት ነው። ብልት ማህፀን ከውጭ የሚያገናኝ ነው። ማህፀን ጋርና ማህፀን ማለት ማህፀን ከውጭ የሚያገናኝ ነው። ማህፀን ውስጥ ነው ያለው። ስለዚህ ማህፀንን በብልት በኩል ማግኘት ይቻላል ማለት ነው። PID በአብዛኛው ጊዜ የሚከሰተው በወሲብ ወቅት ከሚተላለፍ ኢንፌክሽን ነው። PID የሚያመጡ በጣም የተለመዱ በሽታዎች ክላሚዲያ እና ጨብጥ ናቸው። PID ቀጣይነት ላለው የማህፀን ህመም መንስኤ ሊሆን ይችላል። በተጨማሪም PID በ fallopian ቱቦዎች ላይ ጠባሳ ሊፈጥር ስለሚችል የመሃንነትና ከማህፀን በላይ እርግዝና መንስኤ ሊሆን ይችላል። የ PID ምልክቶች ምንድን ናቸው? PID ሁልጊዜም የህመም ምልክት ይኖረዋል። PID ሁልጊዜም የህመም ምልክት ይኖረዋል ማለት አይደለም። የህመም ምልክት ሳይኖረው በሴት የመራቢያ አካላት ላይ ጉዳት ሲያስከትል ይስተዋላል። የህመም ምልክት ካሳየ ግን አብዛኛውን ጊዜ በታችኛው ሆድ ክፍል ህመም ይኖራል። በአንድ ጊዜ ወይም በአንዳንድ ሴቶች ላይ ይህ ህመም በወሲብ ወቅት ይብሳል። ሌሎች የ PID ምልክቶች የሚከተሉትን ሊያካትቱ ይችላሉ። ማለትም ትኩሳት፣ ብርድ ብርድ ማለት፣ ፈሳሽ ማለት የሴት ብልት ፈሳሽ፣ ከሴት ብልት ደም መድማት፣ በማህፀን ምርመራ ወቅት ህመም፣ እነዚህ እንግዲህ ምልክቶቹ ናቸው። ሌላኛው PID ለመኖሩ የሚያሳይ ምርመራ አለ ወይ የሚል ጥያቄ ልታነሱ ትችላላችሁ። PID መኖሩ ወይም አለመኖሩ በቀላሉ ማወቅ አስቸጋሪ ሊሆን ይችላል። ነገር ግን ዶክተርሽን ለችግሩ መንስኤ ሊሆኑ ይችላሉ የሚሉትን ነገሮች ለማወቅ የሚረዱ ጥቂት ምርመራዎችን ያደርጋል። እነዚህም ምርመራዎች ማለት ዶክተሩ ችግሩ PID መኖር አለመኖሩን የሚያውቅበት ምርመራዎችን ያደርጋል። እነዚህ ምርመራዎች አንደኛው የማህፀን ምርመራ ነው። ሁለተኛው የሽንት፣ የደምና የማህፀን ፈሳሽ ምርመራ ነው። ሶስተኛው አልትራሳውንድ ነው። እንግዲህ በእነዚህ ምርመራዎች ውስጥ PID መኖር አለመኖሩን መርምሮ ማወቅ ይችላል ማለት ነው። ሌላኛው PID እንዴት ይታከማል የሚለውን ነው። እንግዲህ አብዛኞቻችሁ ትጠይቁታላችሁ ብዬ ያሰብኩት ይሄ ነው። PID በአንቲባዮቲክ መድኃኒት ይታከማል። አንቲባዮቲክ መድኃኒቶች በተለያየ መንገድ ሊሰጡ ይችላሉ። እናም ሁሉም ሰው በተመሳሳይ መንገድ አይወስዳቸውም። አንዳንድ ሰዎች በመርፌ መልክ ከተሰጣቸው በኋላ ክኒን እንዲውጡ ይደረጋል። አንዳንድ በሽታው የጠናባቸው ሰዎች ደግሞ በሆስፒታል ውስጥ ተኝተው አንቲባዮቲክ መድኃኒቶችን በክንድ ስር ከተሰጣቸው በኋላ ወደ ቤት ሲሄዱ ክኒን እንዲወስዱ ይደረጋል። የትኛው የሕክምና ለእርስዎ እንደሚሻል በሐኪም ይወሰናል። መድኃኒት ወስደው ከመጨረስሽ በፊት ጥሩ ስሜት ቢሰማሽም እንኳን ሁሉንም መድኃኒቶች መጨረስ በጣም አስፈላጊ ነው። ሁሉንም ክኒኖች ካልወሰዱ እንግዲህ ኢንፌክሽን ተመልሶ ሊመጣ ይችላል። እንግዲህ PID ካለብሽ የቅርብ ጊዜ የወሲብ ጓደኛሽም ሐኪም ማየትና ሕክምና እንዲያገኝ ማድረግ ያስፈልጋል። ይህ የበሽታው ምልክት ከመጀመሩ በፊት ባሉት 2 ወራት ውስጥ ወሲብ የተሳተፉትን ሁሉ ይጨምራል። የወሲብ ጓደኞችንም ማለት እንግዲህ አንድ ከሆነ የወሲብ ጓደኛ የማይታከም ከሆነ እንደገና ሊያስተላልፍ ይችላል። ሁለትና ሶስትም ከሆኑ ደግሞ እንደዛው መታከም አለባቸው ማለት ነው። PID ን እንዴት መከላከል ይቻላል የሚል ጥያቄ ሊነሳ ይችላል። ለዚህም መልስ አዘጋጅተናል። አብዛኛውን ጊዜ PID በጾታዊ ግንኙነት ውስጥ በሚተላለፉ የጀርም በሽታ ምክንያት የሚከሰት ስለሆነ አሁን እነዚህን ነገሮች PID ለመከላከል ያስችላሉ ያልናቸውን ነገሮች ዘርዝረን ሶስት ነገሮችን አቅርበናል። አንደኛው ወሲብ በምታደርጊበት ጊዜ በማንኛውም ጊዜ የላቴክስ ኮንዶም መጠቀም። ሁለተኛ የአባላዘር በሽታ ምልክቶች ካለው ሰው ጋር የግብረ ስጋ ግንኙነት አለመፈጸም። ይሄ እንግዲህ የአባላዘር በሽታ ይኑርበት አይኑርበት በምን አይነት መልኩ እንደምታውቂ አላውቅም። ሶስተኛው ወሲብ ላለመፈጸም መታቀብ። እንግዲህ የምታምኚው ሰው ትክክለኛው ሰው እስከምታገኝ ድረስ እንደዚህ የአባላዘር በሽታ መኖር አለመኖሩን በምርመራ አረጋግጠሽ እስከምታገኝ ድረስ ወሲብ ላለመፈጸም መታቀብ ነው። ሌላኛው ለማርገዝ ብፈልግስ፣ ይሄ ኢንፌክሽን ይሄ በሽታ እያለ ለማርገዝ ብፈልግስ ምን አይነት ነገሮችን መጠቀም አለብኝ ብለሽ ልታስቢ ትችያለሽ። PID ይዞት ከነበረ ለማርገዝ፣ እንግዲህ PID ይዞሽ ከነበረ ለማርገዝ ልትቸገሪ ትችያለሽ። ምክንያቱም PID በ fallopian ቱቦዎች ላይ ጠባሳ ሊያስከትል ስለሚችል ነው። PID ይዞት ከነበረ እርግዝና እንኳን ቢፈጠር ከማህፀን ውጭ የመሆን እድሉ ሰፊ ነው። በመሆኑም ለማርገዝ በምትሞክሪበት ጊዜ ግን PID እንደነበረብሽ ለሐኪም መንገር መርሳት የለብሽም። የ PID ምልክቶች ከታዩ በአፋጣኝ ሐኪም ጋር በመቅረብና አስፈላጊውን ሕክምና በማድረግ PID በመራቢያ አካል ላይ ሊፈጥረው የሚችለውን ጠባሳ መከላከል ይቻላል ማለት ነው። እንግዲህ ሀሳብና አስተያየት ካላችሁ comment ላይ ብታስቀምጡልኝ ፈጣን የሆነ ምላሽ ለመስጠት ቃል እገባለሁኝ። እንግዲህ ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ የቤተሰባችን አባል እንድትሆኑ እንዲሁም የደወል ምልክቱን በመጫን የምለቃቸው ጤና ነክና ፕሮግራሞች ቶሎ እናንተ ጋር በፍጥነት እንዲደርሱ ይረዳል። ስለተከታተላችሁኝ አመሰግናለሁኝ። መልካም ጊዜ ይሁንላችሁ።